بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. ወደ ሰባተኛው መስአላ ደርሰናል ኢንሻአላህ። عنوانه من ይላል? الاستدلال بما عليه أهل القوة بأنه هو الحق። أهل القوة ያሉበት ሐቅ እሱ ነው ብሎ استدلال ደሊል ማቅረብ من مسائل الجاهلية ነው አሉ። ሐቅን ቁዋ ጋር ማያያዝ። المسألة السابعة من مسائل الجاهلية ሰባተኛዋ መስአላ አሉ الاستدلال بقوم أعطوا قوى في الأفهام والأعمال وفي الملك والمال والجاه። استدلال ማድረግ በሰዎች እነዛ ሰዎች ቁዋ የተሰጡ፣ ቁዋ የቁዋ ጀምዕ ነው። ቁዋ እንግዲህ ፉዓል ነው ወዝኑ። በመረዳትም ቢሆን الأفهام የፈህም ጀምዕ ነው። والأعمال የዓመል ጀምዕ፣ በስራም ሆነ በመረዳትም ሆነ وفي الملك በስልጣንም ሆነ والمال በንብረት والجاه በደረጃ ቁዋ የተሰጡ ሰዎች ሐቁ እነሱ ጋር ነው ብሎ استدلال ማድረግ የጃሂልያዎች መስአላ ነው። አላህ Subhanahu Wa Ta'ala ይህንን እስትድላላቸውን ወይም እህትጃጃቸውን መለሰባቸው። ፈረደ አላሁ ذلك بقوله تعالى ይህን እስትድላላቸውን አላህ መለሰባቸው እንዲህ በማለት ወለቀድ መከናሁም ፊማ መከናኩም ፊህ። እንግዲህ القصة قصة قوم نبي الله هود عليه السلام في الأحقاف። ولقد مكناهم ማለት እችላሚቱ موطئة للقسم ትባላለች። جواب القسم ላይ ምን እንደማለት ነው? ወላሂ ለቀድ መከናሁም አላህ በራሱ ይምላል። መማል በፈለገበት ነገር ሁሉ መማል ይችላል። አላህ Subhanahu Wa Ta'ala لا يسأل عما يفعل። እኛ ግን እንደዛ ማድረግ አንችልም። በአላህ ነው የምንምለው፣ አለዛ ዝም ነው የምንለው። إن كان حالفا فليحلف بالله أو ليصمت إن الله ينهاكم عن أن تحلفوا بآبائكم وفي رواية أمهاتكم። ስለዚህ በአላህ እምላለሁ ይላል አላህ Subhanahu Wa Ta'ala። ለቀድ መከናሁም አስመችተናቸዋል የሁድን ሰዎች ዓድን ፊማ ኢመከናኩም ፊህ እናንተን ያላስመቻናችሁብህን ነገር እነሱን አስመችተናቸዋል። ለእናንተ ያልሰጠነው ለነሱ ሰጠናል። ሙኻጠቦቹ ኩፋር ቁረይሾች ናቸው። እናንተ ዘንድ የሌለ ንብረት፣ እናንተ ዘንድ የሌለ ኃይል፣ እናንተ ዘንድ የሌለ ዕውቀት ለነሱ ሰተናቸው ነበረ። ላኪን ያ ሁሉ አላብቃቃቸውም። የኛ ቅጣት ሲመጣ እዛ ወደፊት አያውን እንደምናየው ፈማ አግና ዐንሁም ሰምዑሁም ወላ አብሳሩሁም ወላ አፍኢደቱሁም ሚን ሸይኢን ኢዝ ካኑ የጅሐዱነ ቢአያቲላህ ለአኺር ልአያ። ስለዚህ ይህን መለሰባቸው። አህሉል ቁዋ የቁዋ ባለቤቶች በእውቀት በስራ በስልጣን በንብረት በደረጃ ቁዋ ያላቸው ሰዎች ያሉበት እሱ ነው ሐቁ የሚለውን እህትጃጅና እስትድላል አላህ በዛ አንቀጽ እና በመሳሰሉ አንቀጾች መለሰባቸው። الآية 26 من سورة الأحقاف ይላል። وقوله በማለቱ وكانوا من قبل በስተፊት ነበሩ ይላል أهل الكتاب ሲወስፍ አላህ Subhanahu Wa Ta'ala يستفتحون على الذين كفروا በነዛ በካዱት ሰዎች ላይ ነስር ጠይቁ ነበረ። فلما جاءهم ما عرفوا كفروا به ያወቁት عبر كتبهم በተውራትና በኢንጂል አማካኝነት ያወቁት ረሱል ሲመጣቸው ካዱ ወሱ ይላል። ይሄ ለዕልሙ ሚሳል ነው። ያውቁ ነበር። الذين آتيناهم الكتاب يعرفونه نعم كما يعرفون أبناءهم። እንደውም أحد منهم ምን አለ፣ እኔ የሙሐመድን ወስፍ ልጄን ከማውቀው በላይ ነው የማውቀው ይላል። አላህ ሂዳያ የሰጠውና የሰለመ ለምን ቢሉት በኪታብ በተውራት በኢንጂል የተነገረ ነገር ነው። ልጄን ግን ማለሽ ሸው ተሳስታ አንተ ነው ልትለኝ ትችላለች። ያ ግን መሳሳት ላይ ተጠረቅ ኢለይህ الخطأ ልጄን ከማውቀው በላይ ሙሐመድን አውቃለሁ ያለ አለ።
ስለዚህ ማወቃቸው ግን ምን አላደረጋቸውም? ሐቅን እስካልተቀበሉ ድረስ ነጃህ ሊያወጣቸው አልቻለም። አላህ Subhanahu Wa Ta'ala በሰገድን ቁጥር ምንድነው የምንለው ሸባብ? آخر سورة الفاتحة صراط الذين أنعمت عليهم غير المغضوب عليهم ولا الضالين። مغضوب عليهم في الحديث الصحيح ነቢያችን صلى الله عليه وسلم فسረውታል فيما رواه ابن حبان والترمذي وغيرهما المغضوب عليهم ማለት የሁዶች ናቸው። لأنهم تركوا الحق عن معرفة وعلم ودراية። የሁዶች ያውቃሉ፣ አውቀው ስላልሰሩ ማወቃቸው ምንም አልጠቀማቸውም። والنصارى ضالون፣ ነሳራዎች የሚያውቁት ነገር የላቸውም። ያሸባብ በሉ የተባሉትን ብቻ ነው የሚሉት፣ ንስኻ ወይም ኮፒ ነገሮች ናቸው። ስለዚህ እነሱ ባሎች ናቸው። ከኛም ይላሉ أحد السلف من علمائنا ወጣ ያለ ከሐቅ شبه باليهود ይኖራቸዋል ይላሉ። من عبادنا ደግሞ ካለ ዒልም ወደ ዙህድና ወደ ዒባዳ ገባለሁ የሚል ففيه شبه من النصارى أو بالنصارى እና መጠንቀቅ መሳኢል አልጃሂልያን የምናውቀው ለመጠንቀቅ ስለሆነ አላህ Subhanahu Wa Ta'ala لما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا። እንግዲህ ይሁዶች መዲና እንደሚኖሩ በሲራ አሳልፈናል። በኑ ቀይኑቃዕ፣ በኑ ነዲር፣ ቁረይዛ የሚባሉ ለሶስት ይከፈላሉ። መዲና ይኖሩ ነበር። የተወሰኑት መዲና ውስጥ ከቀይኑቃዕ እነ በኑ ቁረይዛ እና ነዲር መዲና ዳር አካባቢ ይኖሩ ነበር። ስለዚህ በኪታባቸው ስለሚያውቁ አውስና ኸዝረጅ ሙሽሪኮች ናቸው። በዛ ሰዓት እነሱ ጋር ጦርነት ሲካሄድ ያው በኪታባቸው አማካኝነት አኺረት ዘማን የሚላክ ነብይ አለ፣ ሐቅ ይዞ የሚመጣ እሱ ጋር ሁነን እንዋጋችኋለን ይሉ ነበረ ለአውስና ለኸዝረጅ ይሁዶች። ስለዚህ አውስና ኸዝረጅ ይህንን ይሰማሉ። እዛው ሲራው ላይ በሰፊው እንዳሳለፍ ነው። ይሄ ጠቀማቸው። የሁዶች ሳይቀድሟችሁ ይህ ሰውዬ የሁዶች የሚሉት ሰውዬ ነው፣ እኛ እንቅደም ብለው في البيعة العقبة الأولى والثانية والثالثة በይዓ አረጉ አንሳሮች። እነዛ ከዓረብ ስለሆነ من ذرية إسماعيل ስለሆኑ حسدا من عند أنفسهم እያወቁ ሳይቀበሉ ቀሩ። ስለዚህ አላህ Subhanahu Wa Ta'ala መለሰባቸው ይህንን እስቲድላላቸውን ይላል። ወቀውሊሂ በማለቱ يعرفونه الضمير ቅድም እንደፈሰርነው እንግዲህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ነው የሚመለሰው ብለናል። ከማ يعرفون أبناءهم ልጆቻቸውን እንደሚያውቁ ያውቁታል ሙሐመድን عبر كتبهم ومع علمهم هذا ምንም አልጠቀማቸውም፣ በባጢል ላይ ናቸው፣ በአኺራም የሳት ናቸው የሁድና ነሷራዎች። አሸባብ ካልሰለሙ እንግዲህ ይህንን ብዙ ጊዜ ያሳልፈን في الصحيح ያለ ሐዲስ ነው፣ متفق عليه የሆነ ሐዲስ አለ في الصحيحين። يوم القيامة ሰዎች እንዳለ ይቀሰቀሱና እዛ መካከል እንግዲህ لتتبع كل أمة ما كانت تعبد في الدنيا አላህ Subhanahu Wa Ta'ala በዱንያ የምታመልኩትን ተከተሉ ይላል። ፀሐይ የሚያመልክ ፀሐይ ይከተላል፣ ጨረቃ የሚያመልክ፣ ዛፍ የሚያመልክ፣ ምን የሚያመልክ የተወሰኑ ሰዎች ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ይቀራሉ። ወመዓሁም غبار أهل الكتاب بقايا من أهل الكتاب አብረው ይቀራሉ። ምንድነው የምትጠብቁት ሲባሉ እነሱ ምንድነው የምትፈልጉት ሲባሉ عطشنا يا ربنا فاسقنا የሁዶች ይሄን ይላሉ። እንግዲህ ፀሐይ ቀድረ ሚል ትቀርባለች። ሻሂዳችን እዛ ላይ ጀሃነም ግልጽ ትሆንላቸዋለች። ጀሃነም እንድትቀርብ አላህ Subhanahu Wa Ta'ala ይፈርድና ውሃ መስላ ይሄ ሰራብ የሚባለው ነገር ሲርቢዶ የምንለው ነገር ያያታል፣ ውሃ ይመስላቸውና ፈየተሳቀጡነ ፊሃ ወከዛሊከ اليهود النصارى يفعلون مثل ما فعل اليهود። ስለዚህ እውቀታቸው ምንም አልጠቀማቸውም በማለት አላህ Subhanahu Wa Ta'ala وعالم بعلمه لم يعمل معذب من قبل عباد الوثن ይላል ሻዒሩ። አውቀህ ካልሰራህ ተጣዖት አምላኪ በፊት ወደ ሲኦል ወደ ጀሃነም ይወርዳል ማለት ነው ቤቱ ማዕናው አባባሉ። ስለዚህ ማወቅ ብቻ ቁዋ ብቻ ወይም ደግሞ ጃህ መኖር ስልጣን መኖር የሱ የያዘው መንገድ ትክክለኛ ነው ማለት አይቻልም። መንገዱን ያለበትን ቢልኪታብ ወሱና መመዘን ነው የሚያስፈልገን ነው። አሸርሑ من مسائل الجاهلية ሻሪሑ የሚሉት أنهم يستدلون أنهم أهل الجاهلية ማስረጃ ያቀርባሉ አሉ። أن ما كان عليه الأقوياء من الناس ከሰዎች ብርቱዎች ያሉበት ጎዳና وأصحاب الجاه وأصحاب الذكاء የደረጃ ባለቤቶችና የእውቀት ባለቤቶች ያሉበት መንገድ አሉ። أنه هو الحق ሐቁ እሱ ብቻ ነው ብለው ማስረጃ ያቀርባሉ አህሉል ጃሂልያ አሉ። فهذا هو الضابط عندهم لمعرفة الحق ሐቅን ለማወቅና ለመረዳት ህጉ ደንቡ አቅውያዎች መከተላቸው ነው ይላል። أنهم ينظرون في الناس ወደ ሰዎች ነው የሚመለከቱት። فما كان عليه أهل القوة والمال والترف والجاه اعتبروه هو الحق። እንግዲህ የቁዋ የኃይል ባለቤቶች ያሉበትን ጎዳና የንብረት ባለቤት፣ ተረፍ ማለት የኒዕማ የጸጋ ባለቤቶች፣ የደረጃ ባለቤቶች እነሱ ያሉበትን ሐቅ ነው ብለው እውቅና ይሰጡታል። ወማ ካነ ዐለይሂ الضعفاء والفقراء ደካሞችና አቅመ ደካሞች ማለት ነው፣ ደሃዎች ደግሞ ያሉበትን መንገድ ያዕተቢሩነሁ ባጢላን ባጢል ነው ብለው ግምት ይሰጡታል። هذه حالة أهل الجاهلية أهل الجاهلية ሲፈትና ጸባያቸው ሁኔታቸው ይህንን ይመስላል። وهذا الضابط باطل ይህ የእነሱ ያስቀመጡት መስፈርትና ህግ ብልሹ ነው አሉ። فإن الله عز وجل أخبر عن الأمم السابقة الكافرة ያለፉ ህዝቦችንና ካዳን የሆኑትን ስለነሱ ሲነግረን አላህ Subhanahu Wa Ta'ala أنها كانت على قوة ኃይል እንደነበራቸው ነግሮናል። وأنها كانت على ثروة ሀብትም በጣም እንደነበራቸው ተርኮልናል አላህ Subhanahu Wa Ta'ala في آيات كثيرة ብዙ አንቀጾቹ ላይ من آي القرآن አላህ Subhanahu Wa Ta'ala ይህንን ነግሮናል። وأنهم أهل جاه የደረጃ ባለቤቶች እንደነበሩም አላህ Subhanahu Wa Ta'ala ነግሮናል። وعندهم ذكاء وأفهام እነሱ ዘንድ ፈጣናና እውቀቶች እንደነበሯቸው የዱንያ እውቀቶች አላህ ነግሮናል። ላኪን ما نفعهم ذلك مع هذا كله ሊጠቅማቸው አልቻለም ሐቅን ባለመቀበላቸው። በል ካኑ ዐለ الባጢል ቁዋ አላህ ለነሱ መስጠቱ ጋር ሰርዋ ሀብት መኖራቸው ጋር ሌሎችም ዘካ እና ጃህ መኖሩ ጋር እነሱ ዘንድ በባጢል ላይ እንደነበሩ አላህ Subhanahu Wa Ta'ala በብዙ አንቀጾች አብራርቶ ነግሮናል አሉ። ወቀድ ዘከረ الله هذا في آيات كثيرة ይሄን አሁን ያልነውን አላህ ብዙ አንቀጾቹ ላይ አውስቶታል አሉ። ሚንሃ ቀውሉሁ ተዓላ እነዛ ከብዙ አንቀጾች አንዱ ለምሳሌ እንዲህ ማለቱ ነው አሉ። ወኢዛ ቱትላ ዐለይሂም አያቱና በይናቲን የኛ አንቀጾች ግልጽ የተብራሩ ሆነው ሲነበቡባቸው ይላል አላህ Subhanahu Wa Ta'ala ቃለ አለዚነ ከፈሩ እነዛ የካዱት ሰዎች ይላሉ ሊለዚነ አመኑ ላመኑት ሰዎች አዩ ልፈሪቀይኒ ኸይሩን መቃመን ወአሕሰኑ ነድያ ከሁለቱ ቡድኖች ከደረጃ በኩል በላጩ ማን ነው? ከናዲ በኩልም ነዲይ ማለት ናዲ ማለት ነው። በአንዳንድ ቋንቋ ናዲ ይባላል፣ በአረበኛ ሆኖ ነዲይም ይባላል። ይሄ የስብሰባ አዳራሽ ማለት ነው። ናዲ ማለት ነዲይ ማለት ሰዎች የሚሰባሰቡበት ቦታ እና ከኛና አምነናል ከሚሉ ሰዎች ደረጃው ማንኛው ነው በደረጃ የሚበልጠው እና በናዲ በኩልም የማን ነው የሚያምረው በማለት ይስቁ ይሳለቁ እንደነበረ አላህ Subhanahu Wa Ta'ala ነግሮናል። ፈቃለ ተዓላ ረደን ዐለይሂም ይህን አባባላቸውን ሲመልስባቸው ምን አለ? ወከማ አህለክና ቀብለሁም ሚን ቀርኒን ሁም አሕሰኑ አሳሰን ወሪእያ። ከም አህለክና ማለት እጅግ ነው ያጠፋን ብዙ ነው ያጠፋ ነው ይላል አላህ Subhanahu Wa Ta'ala። ቀብለሁም ከነሱ በስተፊት ሚን ቀርኒን ማለት ከቀርን ባለቤቶች፣ ቀርን ማለት እንግዲህ የተወሰነ ዓመት ውስጥ የሚኖሩ ሰዎች እነሱ ቀርን ይባላሉ። ሁም አሕሰኑ አሳሰን እነዛ ያጠፋናቸው ሰዎች ከነ አሁን ይሄንን ከሚሉት ሰዎች ያማሩ የሆኑ አሳስ ማለት በቤት ዕቃ በኩል አሳስ ማለት የቤት ዕቃ አልአምቲዓ አልመንዚልያ ወሪእያ ከይታም በኩል ሲታዩ እነዛና እነዚህ የማይነጻጸሩ የሆኑ ያጠፋን ብዙ ነው። እነዚህንም የነዛን ፈለግ እስከተከተሉና ሐቅ እስካልተቀበሉ ድረስ እናጠፋቸዋለን በማለት አላህ Subhanahu Wa Ta'ala መልስ ይሰጣቸዋል። ወቃለ ተዓላ አወለም የሲሩ ፊል አርድ አይሄዱም ወይ በመሬት ላይ ይላል አላህ Subhanahu Wa Ta'ala። ፊ እንግዲህ አላ ማዕናህ አልአስሊ ዘርፍያ አይደለችም። በመሬት ውስጥ ገብተው ይሄዱ ማለት አይደለም፣ በመሬት ላይ ማለት ነው። በመሬት ገጽታ ላይ ፈየንዙሩ ሊያዩ ሊመለከቱ ከይፈ ካነ ዓቂበቱ الذين من قبلهم ከነሱ በስተፊት የነበሩ ሰዎች መጨረሻቸው ምን እንደሚመስል ለማየት ለማስተንተን ከሀገር ወደ ሀገር አይንቀሳቀሱም ወይ ይላል አላህ Subhanahu Wa Ta'ala። ወካኑ አሸደ ሚንሁም ቁዋ እነዛ ያለፉት ከነዛ አሁን ካሉት ከኃይል በኩል በጣም የበረቱ ነበሩ ይላል። ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይእን ፊ ሰማዋት ወላ ፊል አርድ አላህን ደግሞ በሰማያትም ቢሆን በምድራት የሚያስነው ነገር የለም። ኢነሁ ካነ ዓሊመን ቀዲራ አላህ አዋቂና ቻይ ጌታ ነው Subhanahu Wa Ta'ala ይላል። ስለዚህ ከበስተፊታቸው የነበሩ ቁዋ የነበራቸው ከነሱ የበረታ ቁዋ የነበራቸው አምፀው አላህን የሚያስነው ነገር ስለሌለ በመሬትም ቢሆን በሰማይ አላህ እንዳጠፋቸው ተንቀሳቅሰው ቦታቸውን አይተው መውዒዛና ዒብራ አይወስዱም ወይ ወደ ሐቅ ለመመለስ በማለት አላህ Subhanahu Wa Ta'ala ረድ ያረግባቸዋል። ወቃለ ተዓላ ወከም አህለክና ቀብለሁም ሚን ቀርኒን ከነሱ በስተፊት እጅግ ነው ሚን ቀርኒን ያጠፋ ነው ይላል አላህ Subhanahu Wa Ta'ala። ሁም አሸዱ ሚንሁም በጥሻ እነዛ ያጠፋናቸው የበስተፊቶቹ ሰዎች ከቁረይሽና ከመሳሰሉት በኃይልና ባያያዝ በኩል ኃይለኛ የነበሩ። ስለዚህ ቁዋ ያላቸው ሰዎች ያሉበት ነገር ሐቅ ነው የሚለውን አሁን በቀራናቸውና ባነበብናቸው አንቀጾች በመሳሰሉ አላህ Subhanahu Wa Ta'ala መለሰባቸው። ወቃለ ተዓላ አወለም የረው አለም የረው ከም አህለክና ሚን ቀብሊሂም ሚን ቀርኒን አሁን የማይመለከቱም ወይ ነው አያዩም? ከነሱ በስተፊት ብዙ ቀርኖችን እንዳጠፋ መከናሁም ፊል አርዲ ማ ለም ኑመኪን ለኩም እነሱ መሬት ላይ ያስመቸናቸው የሆኑ እነዛ ቀርኖች እናንተን ያላስመቸናችሁበትን እናንተ ዘንድ የሌለ የሰጠናቸው። ወአርሰልና ዐለይሂም ወአርሰልና السማاء ዐለይሂም ሚድራራ ሰማ እንግዲህ መጠር ማለት ነው። ዝናብን ደግሞ በተከታታይ በእነሱ ላይ የላክንባቸው። ወጀዐልና الأنهار ተጅሪ ሚን ተሕቲሂም ጅረቶችን ደግሞ ከበታያቸው እንዲፈሱ ያረግ እነ ፊርዓውን ወአምሳሉ። ፈአህለክናሁም ቢዙኑቢሂም በወንጀሎቻቸው ሳቢያ አጠፋናቸው እነዛን ቁዋለን የሚሉ ሰዎች ይላል አላህ Subhanahu Wa Ta'ala። ወአንሸእና ሚን ባዕዲሂም ቀርነን አኸሪን ከነሱ በኋላ ደግሞ ሌሎችን ፍጡሮች ፈጠርን እና ከናንተ የበረቱ የነበሩ እንግዲህ ሰዎች في الصحيح አሁንም ሐዲሱ አለ። ሰው ልጅ ያሸው ቁመቱ አደም ሲፈጠሩ ዓለይሂ ሰላም في الصحيح ያለ ሐዲስ ነው ብለናል። እንቆቅልሽ አይደለም። 60 ክንድ ነበሩ ወደ ላይ ርዝመታቸው። ዋضح ሐዲሱን በቅርቡ ቀርተነዋል في صحيح الإمام البخاري رحمه الله። እና በምናማቸው ነብያችን ሰለላሁ ዐለይሂ ወሰለም የተወሰኑ ነገሮች ሲያዩ ጅብሪልና ሚካኤል ይዘዋቸው ሲሄዱ ከነዛ ካዩት አንደኛው የሆነ ሰው እያየሁ ይላሉ። ጨፌ አካባቢ ነው። من شدة طوله ጭንቅላቱን ማየት አልችልም አሉ። وهو أبونا أو أبو الأنبياء إبراهيم عليه السلام ጎኑ ህፃናቶች አሉ። በኋላ ምናምን ሲፈቱላቸው እነዛ ሁለት ሱሐቦች ያ ሰውዬ ማን እንደሆነ ነገሯቸው። ኢብራሂም እንደሆኑ ነገሯቸው። እዛ ላይ ቀበል ብለው ሳሂቡል ፈትህ ምን ይላሉ? ይሄ ወደ አደም ቀረብ ያሉ ስለነበሩ ሰዎች በጣም ባልቀነሱበት ሰዓት ስለነበሩ ኢብራሂም በጣም ቁመታም ነበሩና ነው ብለው ይሸርሓሉ ሳሂቡ አልፈትህ። እና የድሮ ሰዎች ኃይለኞች ነበሩ። 60 ክንድ ማለት በጣም ኃይለኛ ነው። የሰብዓት አዝሩዕ ይላሉ። ወደዚህ ስፋቱ ደግሞ ስንት ክንድ ማለት ነው? እና ኃይለኞች ነበሩና ዓድ በተለይ እነ ሰሙድ مع ذلك አልቀበል ሲሉ ሳሊሕንና ሁድን አላህ Subhanahu Wa Ta'ala ምንም አላቃቱትም። በጩኸት فكلا أخذنا بذنبه فمنهم من أرسلنا عليه حاصبا በጢጠር የጠፉ ሰዎች አሉ ከቀውም ሉጥ عليه السلام طيرا طيب ومنهم من أخذته الصيحة ملك يصيح والناس كلها تدمر ومنهم من خسفنا به الأرض كقارون وأمثاله ومنهم من أغرقنا واضح كفرعون وأمثاله وما يعلم جنود ربك إلا هو። አላህ سبحانه وتعالى ማጥፋት ከፈለገ አላህ ሲቆጣ ይላል የሀገራችን ሰዎች ብትር አይቆርጥም ያረጋል እንጂ ነገሩ እንዳይጥም ይላሉ። አላ ኩል አህዋል አላህ Subhanahu Wa Ta'ala ገደቡ ከመጣ ጁኑዱ ብዙ ነው፣ አይታወቅም። በንፋስ ያጠፋቸው ሰዎች አሉ፣ በመላእክታ ድምጽ የጠፉ አሉ፣ አሁን እንዳልነው መሬት የዋጠቻቸው አሉ በአውሎ ንፋስ። ስለዚህ የሚያቅተው ነገር ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይ'ን ፊ السማዋት ወላ ፊ الأርض إነሁ ካነ ዐሊመን ቀዲራ። ይህንን በማለት መለሰባቸው። አህሉል ቁዋ ቁዋ ዕልሚያ፣ ቁዋ ማልያ፣ ቁዋ ሙልክያ፣ هذه كلها አሳስ የሌለው ዳቢጡ ባጢል የሆነ ዳቢጥ ነው ብለው የተወሰኑ አንቀጾች አመጡልን ሻሪሑ حفظه الله سبحانه وتعالى። فهذه الآيات وأمثالها አሁን የቀራናቸው አንቀጾችና መሰል አንቀጾች تدل على أن العبرة ليست بالقوة والمال عبرة በኃይልና በንብረት እንዳላደለ ይጠቁማሉ አሉ። إذا كان أهل ذلك على ضلال أهل القوة እና أهل المال በጥመት ላይ ከሆኑ በሐቅ ላይ እንዳሉ ማስተድላል ማድረግ እንደማይቻል ይጠቁማል አሉ። فإن هذه القوة وهذا المال وهذا الثراء لا ينفعهم በضلال ላይ ካሉ ኃይላቸውም ንብረታቸውም ኢኮኖሚያቸውም ሊጠቅማቸው አይችልም። አላህ Subhanahu Wa Ta'ala يحسبون أن ما نمدهم به من مال وبنين نسارع لهم في الخيرات بل لا يشعرون። የምንሰጣቸው ወንድ ልጆችና ገንዘቦች ኸይር እያቻኮልንላቸው ይመስላቸዋል ወይ? አይምሰላቸው ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ካፊርን በዛው በደላሉ ላይ ያለ ጸጋ ሲሰጠው አዛቡ ሙዳዓፍ እንዲሆንበት ነው። አዛቡ ምን እንዲሆን ነው? ያጀው ሙዳዓፍ እንዲሆን ነው። طيب وبين سبحانه الله سبحانه وتعالى አብራራሉ أنه يعطي الكفار من أجل استدراجهم። استدراج እንግዲህ ባልገመቱት መንገድ ለመምጣት ማታለል ብለው ይፈስራሉ። استدراጅን አረበኛውን በአረበኛ ሲፈሰር እጠቃለሁ ብሎ ባልገመተው መንገድ መጥቶ መጠቃት استدراج ይባላል። ምክንያቱም ልጅ ሲሰጠው፣ ንብረት ሲሰጠው፣ ዓፊያ ሲሆን ሲመቸው በዛ አይነት መልኩ መጥቶ ጥቃት ይሰነዘርብኛል ብሎ አይገምትም። ስለዚህ ባልገመቱት ባላሰቡት በኩል አላህ Subhanahu Wa Ta'ala أخذ عزيز مقتدر ለመያዝ ነው ይህንን የሚሰጣቸው ነው። كما قال تعالى فلما نسوا ما ذكروا به የረሱ ጊዜኛ የገሰጥንባቸውን ያስታወስናቸውን ነገር ፈተሕና ዐለይሂም አብዋበ ኩል ሸይ የኒዓማን የነገሮችን ሁሉ በሮች ከፈትንላቸው፣ የጸጋዎችን በሮች ማለት ነው። ሐታ ኢዛ ፈሪሑ ቢማ ኡቱ በተሰጡት ነገር ሲደሰቱ አኸዝናሁም በግተተን ድንገት ያዝናቸው ይላል አላህ Subhanahu Wa Ta'ala። ፈኢዛ ሁም ሙብሊሱን ድንገት እነሱ ኢዛ ይቺ ፉጃኢያ ትባላለች ተስፋ የቆረጡ ሆኑ። ፈቁጢዐ ዳቢሩ ልቀውም አለዚነ ዘለሙ የነዛ የካዱት የበደሉት ሰዎች ገብዛቸው ጠፋ። ወልሐምዱሊላሂ ረቢል ዓለሚን ምስጋና ለዓለማቱ ጌታ ለአላህ ነው በማለት የምደሑ ነፍሰሁ ቢነፍሲ። ስለዚህ ሰውየው በደላል ላይ ሆኖ ጸጋ በሱ ላይ መብዛቱ እስቲድራጅ ይባላል እንጂ ምንድን አይባልም። አላህ እሱ ያለበትን መንገድና እሱን ወዶት ነው አይባልም። አልአያ 44 والخامسة والأربعون من سورة الأنعام. وقال تعالى فذرني ومن يكذب بهذا الحديث እኔንና በዚህ በቁርአን የሚያስተባብልን ተወኝ ይላል አላህ Subhanahu Wa Ta'ala። ሰነስተድሪጁሁም من حيث لا يعلمون ከማያውቁት በኩል ሳንይዛቸው አንቀርም ይላል። ወኡምሊ ለሁም ኢነ ከይዲ መቲን እኔ አዘገያቸዋለሁ የኔ ከይዴ በጣም የበረታ ስለሆነ ብሎ አላሁ Subhanahu Wa Ta'ala ይናገራል። ስለዚህ በሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ ያለውን አንቀጽ ሲያብራሩ ኢነላሃ ለዩምሊ ሊዛሊም፣ ሐሊም የሚባል ስም አለው አላህ Subhanahu Wa Ta'ala። من أسماء الحسنى ሐሊም ማለት ነው። የት ትሄዳለህ? ብኑ አደም የሰው ልጅ እኮ የሚቸኩለው ለምንድን ነው ያሸባ? ከሁለት ለአንድ ነገር ነው። ወይ የጥላቴ ካልቀደምኩት ያመልጠኛል ብሎ ይፈራል፣ ወይ ጉልበት አውጥቶ ያይለኛል ይላል። አላህ ግን ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይእ ፊ ሰማዋት አልአርድ አርዱ ወሰማእ ሰማኡ፣ የትም መሄድ አይቻልም። ስለዚህ ሐሊም ነው አላህ፣ ቻይ ነው። ሰዎችን ጊዜ ይሰጣቸዋል፣ ይተብት ይችላል። ከዛ በኋላ ሐታ ኢዛ አኸዘሁ ለም የፍልቱ፣ ከያዘ አላህ Subhanahu Wa Ta'ala ማምለጥ የሚባል አይሞከርም። ይህንን ሐዲስ ካሉ በኋላ ወከዛሊከ አኽዙ ረቢከ የሚለውን አንቀጽ ቀሩ ነቢያችን ሰለላሁ ዐለይሂ ወሰለም። እና አህሉል ቁዋ ያሉበት ጎዳና ወይም አካሃድ ትክክለኛው እሱ ነው ማለት ሚን መሳኢል ጃሂልያ ነው። በእኛም ጊዜ አሸባብ አስሓብ ጥሩቅ ሱፊያ ካሁን በፊት ቢድዑን ወሰቱን ደርሰዋል ብያለሁ። በሆነች ሪሳላ ስም ጠቅሼ እዛ ላይ አንዳንድ ሰዎች ምን ይላሉ? ያሸባብ አጥሩቅ ሀብታም የሚያደርግ ጠሪቃ አለ ይላል። ምን هذه الطرق ያንን ጠሪቃ ከያዝክ ምን ትሆናለህ ይላሉ እነሱ። ከሚሳል ወኡንሙዘጅ አትጃንያ የሚባለው ጠሪቃ ያከብራል ይላሉ። አከበረም አላከበረም የሚሰጠውና የሚነሰው ላ ማኒዐ ሊማ አዕጠይተ ወላ ሙዕጢየ ሊማ መናዕተ። ይህንን ማወቅ የግድ ነው። ጠሪቃ ስለያዝክ ጠሪቃው ሊያከብርህ አይችልም። هو ጠሪቃ ዒባዳ ወላ هي ዱንያ። አልሙሂም በአንዳንድ አካባቢ ይህንን መንሹር እያደረጉ ስለሚያስተዋውቁ ሰዎች እንዳለ ወደ የት ይሄዳሉ? وهذه الطريقة هي أبعد الطرق عن منهج أهل السنة والجماعة. ሌሎችም ጥሩቆች አሉ ያሸብ لكن الطرق تختلف فيما بينها. طريقة القادرية ብንይዝ ለምሳሌ አብዛኛው አዝካራቸው ማእሱር ነው። لكن مع هذا هي بدعة ليس لها أساس من الصحة. ይችኛይቱ ጠሪቃ ግን ብዙ ነገር ስለሚሉ ቡዕዷ በጣም የራቀ ነው። ለምንድን ነው አሁን ያመጣነው? ስላከበረ ካከበረ ምን ሆኖ ነው ሊሉ ነው። በኋላ ነቲጃ ሐቅ ስለሆነ ነው። አላህ ደግሞ ዲንን ለምወደው እንጂ አልሰጥም ነው የሚለው። ዱንያን ለሚወደውም ለማይወደውም ይሰጣል አላህ Subhanahu Wa Ta'ala። ስለዚህ እስትድላላቸው እህትጃጃቸው احتجاج أهل الجاهلية እንጂ احتجاج أهل الإسلام አይደለም ነው የምንለው። طيب وقال تعالى አላህ Subhanahu Wa Ta'ala ምን አለ? ወላ يحسبن الذين كفروا እነዛ የካዱ ሰዎች አይገምቱ አይምሰላቸው ይላል። أنما نملي لهم خير لأنفسهم የምናዘገያቸው ለራሳቸው ኸይር ነው ብለው አይገምቱ አይምሰላቸው። إنما نملي لهم ليزدادوا إثما የምናቆያቸው ለምንድን ነው እያለ ነው አላህ Subhanahu Wa Ta'ala፣ ወንጀል እንዲጨምሩ ነው። ወለሁም ዐዛቡን ሙሂን አሳናሽ የሆነ ቅጣትም አላቸው የውመል ቂያማ በማለት አላህ Subhanahu Wa Ta'ala ይናገራል። ስለዚህ አንድ ጊዜ ዘክረን ያ ሸባብ የኢብኑል ቀይምን አባባል ረሂመሁላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የሚለውን ፊ አሐድ ኩቱቢሂ ሲፈስሩ ዛላ ሐታ الذين قتلهم النبي صلى الله عليه وسلم شملهم رحمة رسول الله صلى الله عليه وسلم ይላሉ። فيما معناه በድር ላይ፣ ኡሑድ ላይ፣ ሑነይን መሳሰሉ ዘመቻ ላይ የገደሏቸው ሰዎች የነቢያችንን ረህማ አግኝተዋል ይላሉ። ለምን ቢቆዩ ምንድን ነበር የሚጠብቃቸው? አዛብ ሙዳዓፍ ይሆናል ጊዜያቸው በረዘመ ቁጥር፣ ዑምራቸው በጨመረ ቁጥር። አሁን ያው ወደ ተዘጋጀላቸው አዛብ እንኳን ቢሄዱ የተወሰነ እንግዲህ ረህማ ለሙስሊሞች መሆናቸው ግልጽ ነው፣ ጥያቄ የለውም። ለኩፋሮችሳ ለሚለው ይህንን መልስ ያቀርባሉ ፊ አሐዲ ኩቱቢ። ስለዚህ ኩፋሮች የምናዘገያቸው እድሜ የምንሰጣቸው ወደንላቸውና ለነሱ ኸይር እየሰራንላቸው እንዳይመስላቸው ወንጀል እንዲጨምሩ ነው የምናዘገያቸው። መሲራቸውም አሳናሽ የሆነና የሚያዋርድ የሆነ ቅጣት ነው ይላል። فالله يعطيهم هذه الثروة አላህ Subhanahu Wa Ta'ala ለኩፋሮች ይህንን ሀብት ይሰጣቸዋል አሉ። ويمكنهم في الأرض መሬት ላይ ያስመቻቸዋል አሉ። ويعطيهم الملك والسلطة ንግስናንም ስልጣንንም ይሰጣቸዋል። ويمكنهم من المخترعات والصناعات አዲስ አዳዲስ የሚያመጡት ፈጠራዎችንና በፋብሪካ የሚያመርቱትን ነገር አላህ ይሰጣቸዋል አሉ። كما عليه الكفار في هذا الوقت እንግዲህ ሻሪሑ ዓስርይ ናቸው ብለናል። አንዳንድ ሰዎች ሙዓሲር ይላሉ፣ ዓስርይ ነው የሚባል እያሉ انتقاد የሚያደርጉም አሉ። አልሙሂም በአሁኑ ሰዓት ያሉ ሰውዬ ናቸው። አሁን እንደምናያቸው እነዚህ ኩፋሮች አላህ Subhanahu Wa Ta'ala በዱንያ በኩል ብዙ ነገራቶችን ያስመቻቸዋል አሉ። وهذا لا يدل أن ما هم عليه حق ይህን መሰጠታቸው ለነሱ ያሉበት ሃይማኖታቸውና የሚጓዙበት ጎዳና ሐቅ ነው በማለት ላይ አይመራም በፍጹም አሉ። ولا يدل على أن الله راض عنهم في إعطائه لهم በመስጠቱ የተነሳ ደግሞ ከነሱ አላህ ወዶላቸዋል ማለትንም አይጠቁምም አይመራም አሉ። وإنما هذا من باب الاستدراج لهم ቅድም እንዳልነው والإملاء ليزدادوا إثما ነሱን ከማ ኢምላል የሚል ንስኻ አለ የለም። እነሱን የሚያዘገያቸው ወንጀል እንዲጨምሩ ነው። إنما يستدل بهذا الدليل أهل الجاهلية እኛም ضعاف الإيمان እንግዲህ ይሄንን እንላለን። እኛ ሙስሊሞች ነን፣ እንዴት ምን በላው እያጣን እነዚህ ሰዎች እንዴት ይሄንን ሁሉ ያገኛሉ? ሸክ የሚገባው ሰው አለ ያሸባብ፣ ሸክ አይግባችሁ። ስለዚህ የቂንና ተወኩል ሊኖረን ይገባል። አኗኗራችን የኛና የነሱ ቢለያይም ያሸባብ ጡማእኒነተል ቀልብ ያለው ማን ነው ብለናል ካሁን በፊት። ሙስሊሞች አካባቢ ኢላ ናዲራን انتحار የለም። እነዛ ግን በዱንያ ስናያቸው እንኳን በጣም የበለጸጉና በጣም ተጠውር ያደረጉ ቢሆኑ كأنما يصعد في السماء ምንድነው የሚለው አያው يا شباب في سورة الأعراف አያው ምንድነው የሚለው يا شباب? فمن يريد الله أن يهديه يشرح صدره للإسلام ቀልብህ ይሰፋልሃል፣ ባገኘህ በትንሿ ትብቃቃለህ። ومن يريد أن يضله يجعل صدره ضيقا حرجا كأنما يصعد في السماء كذلك يجعل الله الرجس على الذين لا يؤمنون። ስለዚህ እነሱ የሚኖሩት ኑሮ አዛብ ነው። ይሄ ሰውዬ አሁንም እዚሁም ኪታቡ ላይ ሌላም ኪታባቸው ላይ ነከድ ነው የሚኖሩት። አይሻቸው በጣም የተበላሸ ሙጅተማዓቸው በጣም የተበላሸ ሙጅተማዕ ነው በማለት አስተምረውናል። طيب አማ አህሉል በሲረቲ የእውቀት ባለቤቶች አሉ فإنهم ينظرون إلى ما عليه الأمم ሰዎች ያሉበትን ሁኔታ እሱን ነው የሚመለከቱት አሉ። فإن كان حقا قبلوه وإن كانوا فقراء አትባዖቻቸው የዛ የሐቅ አትባዖች ደካሞችና ደሃዎች እንኳን ቢሆኑ ወደ መዝሀባቸውና ወደ መንሃጃቸው ነው የሚያዩት። መንሃጁ ሐቅ ሙዋፊቅ للكتاب والسنة ከሆነ አትባዖቹ ፉቀራዎችም ቢሆኑ ይቀበሉታል አህሉል በሲራ አሉ። وإن كان باطلا ردوه وإن كانوا أغنياء እነዛ አትባዑል ባጢል ሀብታሞችና አቅውያ እንኳን ቢሆኑ ይመልሱታል። والآيات في هذا كثيرة በዚህ ዙሪያ የሚያብራሩ አንቀጾች በጣም ብዛት አላቸው አሉ። منها ما ذكره الشيخ هنا صاحب المتن ابن عبد الوهاب رحمه الله መትናቸው ላይ የዘከሩት ከነዛ አንቀጾች ነው አሉ። وهو قول الله تعالى لما ذكر هلاك قوم عاد የነብዩላህ ሁድ ሰዎች ዓድ ይባላሉ። واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم قالوا أجئتنا لتأفكنا عن آلهتنا فأتنا بما تعدنا إن كنت من الصادقين قال إنما العلم عند الله إلى آخر الآية። ይሄንን እንግዲህ ስለዚህ ቂሷ አሕቃፍ ላይ ሲዘክር ምን አለ? ولقد مكناهم ዓድን ማለት ነው አስመችተናቸዋል ወላሂ ይላል። فيما إن مكناكم فيه እናንተን ሙኻጦቦች እንግዲህ ኩፋር ቁረይሾች ናቸው ብለናል። እነሱ في شظف العيش ነበሩ። ኩፋር ቁረይሽ በጣም ይቸግራቸው ነበር። እናንተን ያላስመቸናችሁን እነዛን የሁድን ሰዎች አስመችተናቸዋል ይላል። وجعلنا لهم سمعا አደዋት እንግዲህ ተሰጥቷቸዋል። ያሸባብ ኩፋሮች መስሚያዎች ጆሮ ሰተናቸው ነበር። وأبصارا ማያዎች አይኖችም ሰተናቸው ነበር። وأفئدة فؤاد ጀምዕ ነው፣ ቀልቦችም ሰተናቸው ነበር የሚያስተነትኑበት። فما أغنى عنهم سمعهم መስሚያዎቻቸው ከነሱ አላብቃቋቸው፣ ولا أبصارهم አይኖቻቸውም፣ ولا أفئدتهم ቀልቦቻቸውም። የኛ ዓዛብ ሲመጣ فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا። አላህ سبحانه وتعالى ابتلاهم بالجدب በድርቅ ሞከራቸውና ከዛ በኋላ እንግዲህ አላህ Subhanahu Wa Ta'ala መጥፊያቸው ሲደርስ እንደ ዳመና ነገር መጣ። ሲያዩት هذا عارض ممطرنا አሉ። ይሄ ዳመና ነው ለኛ ዝናብ የሚያዘንብ ዝናብ ያዘንብልናል ብለው ሲሰበሰቡ بل هو ምንድነው የሚለው ቁርአን ريح بل هو ما استعجلتم به እንግዲህ እንትን ከወክ በሐቅ ከሆንክ አላህ ለምን ቅጣት አያመጣም እያሉ ተሐዲ ያደርጉ ነበር ሁድን عليه السلام። بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا የኛ ቅራአ لا يرى إلا مساكنهم ሁሉ ነገር ጠፋ። የሚታየው ምኑ ብቻ ሆነ? መኖሪያ ቦታቸው ብቻ። فأصبحوا لا ترى إلا مساكنهم የሚቀሩም ይኖራሉ። ስለዚህ ዓዶች በጣም ቁዋ من أشد منا قوة في فصلت حميم السجدة ላይ من أشد منا قوة ይሉ ነበር። ከኛ የበረታ ማን ነው? ከኛ በላይ ማን አለ? أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون። እነዚህ ሰዎች የጠፉት يا شباب በምንድን ነው? فأرسلنا عليهم ريحا صرصرا في أيام نحسات إلى آخر الآية። ስለዚህ አላህ Subhanahu Wa Ta'ala የነሱ ሰምዕና በሶር አፍኢዳ ኃይል ቁዋቸው ሊያብቃቃቸውና ሊከላከልላቸው አልቻለም በማለት ረድ አረገባቸው። ألم تر كيف فعل ربك بعاد ሌላ ሱራ ላይ ደግሞ ያንተ ጌታ በዓዶች ምን እንደሰራ አታይም ወይ አታውቅም ወይ እወቅ። إرم ذات العماد التي لم يخلق مثلها في البلاد የነሱ አይነት በማንኛውም ሀገር ያልተፈጠረ የሆነ أي قبيلة إرم أو البلد الذي كانت تسكنه ኢረም እንግዲህ የቀቢላው ስም ወይ የሀገሩ ስም ነው አሉ ሻሪሑ። تسمى إرما إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد። ሰሙድ የነቢዩላህ ሷሊሕ ሰዎች ናቸው። እነሱ ደግሞ ይሄንን ቋጥኙን እንግዲህ አሸባብ አሁን ብዙ አላቶች አሉ ለኩፋር አልአን፣ ላኪን ይሄ በአላ የሚሰራ ነገር ነው። እነዛ በኃይላቸው ነው የሚጠቀሙት። ይለያያሉ የአሁኑና የፊቶቹ ኩፋሮች። የነዛ በጠቢዒ በእጃቸው ቢላ አላ የንሒቱን አልጅባል ይህን ተራራውን ወይም ቋጥኙን ይቦረቡሩትና መስከን ያደርጉታል። ቁዋ በጣም ስለነበራቸው ማለት ነው። ጃቡ ሰኽረ ማለት ይሄ ነው። የንሒቱን አልጅባለ ወየንቁሹነሃ ይጠርቡና ይቦረቡሩና ያስተካክሉና ወየጅዐሉነሃ መሳኪነ ለሁም ለነሱ ምን ያረጓታል? መኖሪያ ያረጓታል። ወሂየ መውጁደቱን ኢለል አነ እስካሁን እስካለንበት ጊዜ አለች ይላሉ ሻሪሑ። ዐላ ጠሪቅ ልቀዋፊል ኢለ ሻም ከመዲና ወደ ሻም በነጋዴዎች መንገዶች ላይ ይገኛል። ስለዛ ወለም የሲሩ አፈለም የሲሩ የሚለው አላህ Subhanahu Wa Ta'ala ለዚህ ነው። ተንቀሳቅሰው ያንን አይተው ለምን ራሳቸውን አይመራመሩምና ተፈኩር አድርገው ሐቅን ለምን አይቀበሉም? ቀዋፊል ማለት የቃፊላ ጀምዕ ነው። ቃፊላ ማለት እንግዲህ የተወሰኑ ግመሎች ይዘው ከዚህ ከሂጃዝ ያለውን ሸቀጥ ወደ ሻም ይወስዳሉ። ይሄን ተምሩን ምናምኑን ከሻም ደግሞ በዛ ሰዓት የሚመጣውን አልባሳት፣ ሽቱ የመሳሰሉና ገብስ፣ ስንዴ ከሻም ነበር ድሮ የሚመጡት። ስለዚህ ከመዲና ወደ ሻም የሚሄዱ ነጋዴዎች መንገዶች ላይ ትገኛለች እስካሁን ድረስ ይላሉ። በተለይ የነብዩላህ ሉጥ ሰዱም ይባላል ቀሪያው ብለናል። ሙት ባህር የሚሉት የእሳቸው ሰዎች መኖሪያ ነበር ይባላል። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም እዛ አይነት አካባቢ ወይ አልቅሰህ ወይ ደግሞ ሙተባኪ ሆነህ ካልሆንክ እንዳትገባ ብለዋል። أن يصيبكم ما أصابهم። ነብያችን ሰለላሁ ዐለይሂ ወሰለም ወደ ተቡክ ሲሄዱ سنة 9 من الهجرة آخر غزوة غزاها رسول الله صلى الله عليه وسلم حجر ثمود ሲደርሱ እንደዚህ ተኮናንበው ግመላቸውን ጉያዋን ኮልኮል አድርገው ቶሎ እንድታልፍ ነው ያለፉት። ሰዎች ውሃ ቀርተው ነበረ። እሱን እንዳትአቦኩበት እንዳትጠጡት ብለው ነብያችን ሰለላሁ ዐለይሂ ወሰለም ከለከሉ። ምክንያቱም ያ ሙዓዘቦች የሆኑ ሰዎች ቦታ ነው። አሁን ሰዎች ለሌላ ነገር ይጠቀሙታል። አይከድም። እንደነዛ አይነት ሀገሮች መሄድ ካስፈለገ በርቀት አይተህ ተፈኩር ለማድረግ እንጂ እዛ መዝናናት ምንድን هذا ممنوع። ስለዚህ على كل الأحوال من مسائل الجاهلية أهل القوة ያሉበት ነገር ሐቅ ነው ብሎ ማስረጃ ማቅረብ የአህሉል ጃሂልያ ጉዳይ ስለሆነ እነሱን መመሳሰል የለብንም። طيب فتلك مساكنهم لم تسكن من بعدهم إلا قليلا وكنا نحن الوارثين ይላል። እነቺ መኖሪያቸው ናት ከነሱ በኋላ ትንሽን እንጂ ሰዎች አልኖሩባትም፣ ወራሾች እኛ ነን ይላል አላህ Subhanahu Wa Ta'ala። فتلك بيوتهم خاوية بما ظلموا እነዚህ የነሱ ቤቶች ናቸው ባዶ ሲሆኑ በመዘለማቸውና በመክፈራቸው ሳቢያ ያለ ኗሪ ባዶ ኦና ሆኖ የቀረ ማለት ነው አላህ Subhanahu Wa Ta'ala። فهؤلاء አሁን ያልናቸው ኩፋሮች አዕጣሁም الله من القوة الشيء العظيم ከኃይል በጣም ከባድ ቁዋ ሰጥቷቸው ነበረ ይላል። ወሁም ኩፋር ካፊሮች ካህዲያን መሆናቸው ጋር ወለማ ጃአሁም አንቢያኡሁም ነቢያቶቻቸው ሲመጡ ሐቅ ይዘው اغتروا بما عندهم من القوة እሳቸው ዘንድ ባለው በኃይላቸው ተሸነገሉ። ومن الثروة ከሀብት ማለት ነው። ثروة بتقديم الراء على الواو ሰውራ ከሆነ ሌላ ይሆናል። ومن الأبهة አባሃ ማለት መንፈራሰስ እያሉ ይፈስራሉ። አባሃ ማለት እንግዲህ ما يزين للناس ይሄ መዝናኛ ምናምን ከضروريات ውጭ የሚዘጋጁ ነገሮች አባሃት ይባላሉ። فتكبروا على الرسل በመላእክተኞች ላይ ኮሩ። وما نراك اتبعك إلا الذين هم أراذلنا بادي الرأي ኑሕን እንደዚህ ነው ያሏቸው። ያንተ አትባዖች ጥልቀት የማያስተነትኑ የኛ ዑለማኡል ከላም የሚሉት ሙስሊሞች ነን ብለው የዩናንንና የህንድን ፈልሰፋ እስልምና ውስጥ አስገብተው እኛ ብቻ ነን አቂዳ የምናውቀው ይላሉ። ሌላውን አዋሙን መን ለም يعرف ነስመም ምን ይላሉ ብለናል። ሸበብ ለም የስለም ነው የሚሉት። ሰሒሁ ለም ይስሊም ነው ምን ሐይሱ ሉጋ የሚባለው አስለመ ይስሊም። ስለዚህ እነዚህም ሰዎች እንደዛ ይሉ ነበረ። በሩሱሎች ላይ ኮሩ። ወበቁ ዐላ ሽርክህም በማጋራታቸው ላይ ቀጠሉበት፣ በዛው ላይ ቀሩ። ወለም የቅበሉ الሐቅ ሐቅን አልተከተሉም። ጉሩራን ለመታለላቸውና ለመሸንገላቸው አጅል መፍዑል ሚን አጅሊህ ነው ጉሩር ቢማ ሁም ዐለይህ ሚን አልቁዋ እነሱ ባሉበት በኃይላቸው ላይ ተታለውና ተሸንግለው ሩሱሎች ያመጡትን ሐቅ አንቀበልም ብለው በሽርካቸው ላይ ቀጠሉ። حتى إن الله ذكر عن عاد ስለ ዓድ አላህ سبحانه وتعالى ذكر أنهم اغتروا بقوتهم وقالوا من أشد منا قوة ምን አሉ? መን እንግዲህ استفهام ይባላል። ማን ነው أشد منا قوة ከኛ በኃይል በኩል ከኛ የበረታ ማን አለ ማን አለብን ነው። أولم يروا أن الله الذي خلقهم هو أشد منهم قوة አያውቁም፣ አያስተነትኑም፣ አያዩም ወይ የፈጠራቸው አላህ ከነሱ የበለጠ ቁዋ ያለው መሆኑን አያውቁም ወይ በማለት አላህ Subhanahu Wa Ta'ala ወበኻቸው፣ ዘመሁ። ስለዚህ ቁዋ ያላቸው ሰዎች ያሉበት ዲን ትክክለኛው እሱ ነው ማለት የማን استدلال ነው እያልን የአህሉል ጃሂልያ استدلال ነው።
وهذا استدلال باطل ينبغي تجنبه والبعد عنه. وأما الاستدلال بالفهم በእውቀት የሚለው فبنو إسرائيل اليهود بنو إسرائيل ለሚለው እንግዲህ اليهود بدل ويعطف البيان أعطاهم الله فهما وعلما እውቀትና ግንዛቤ አላህ ሰጥቷቸው ነበር ይላል። وكانوا يعرفون من صفات النبي صلى الله عليه وسلم الذي سيبعث في آخر الزمان بما عندهم في التوراة والإنجيل عبر التوراة والإنجيل እነሱ ዘንድ ስለነበሩ የነቢያችንን صلى الله عليه وسلم ሲፋት ባህሪያቶች ጠንቅቀው ያውቁ ነበር። وأنه سيبعث نبي هو خاتم الأنبياء አኺረት ዘማን ላይ የነቢዮች መቀምቀሚያ መደምደሚያ ኻቲምም ኻተምም ይቻላል እንደሚላክ ያውቁ ነበር። وأن صفاته كذا وكذا ባህሪያቱን እንደዚህ ነው እንደዚህ ነው እንደዚህ ነው። طيب وكان بينهم وبين العرب في المدينة من الأوس والخزرج حروب እርስ በርሳቸው ተናኮሱ ነበረ። ጦርነት የሐርብ ጀምዕ ነው حروب። وكانوا من قبل يستفتحون على الذين كفروا يقولون سيبعث النبي الذي في آخر الزمان ونتبعه ونقتلكم معه። እንግዲህ ለአውስና ለኸዝረጆች አውስና ኸዝረጆች ኡምዮች ናቸው ብለናል። እነዚህ ኪታብ ስላላቸው አኺረት ዘማን ላይ የሚላክ ነብይ አለ፣ በእሱ እናምንና እሱን እንከተልና እሱ ጋር ሆነን እናንተን እንዋጋችኋለን። እስቲፍታህ ማለት ይሄ ነው። በሌላ ተፍሲር የሚፈስሩ አሉ። ወዛከ ኸጠእ ነው። اللهم انصرنا بآخر الزمان እያሉ ይሉ ነበር ብለው የሚፈስሩ አሉ። وهذا لم يرد به أثر። እስቲፍታሁ ምንድነው? እሱ ይላካል፣ እኛ እናምንበትና እሱ ጋር ሆነን እናንተን እንጋደላለን፣ አላህ ፈትሕ ነስር ይሰጠናል እያሉ ይናገሩ ነበረ ለአውስና ለኸዝረጅ። طيب فلما جاءهم ما عرفوا كفروا به أي لما بعث محمد صلى الله عليه وسلم ያወቁት የመጣቸው ጊዜ ማለት ነቢያችን صلى الله عليه وسلم የተላኩ ጊዜና ወደ ሂጅራ የመጡ ጊዜ وكان من بني إسماعيل ነቢያችን صلى الله عليه وسلم እንግዲህ የእስማኤል ልጅ ናቸው። ሐሰዱሁ ምን ተከሰተ እዚህ ላይ ያጀባ? ምቀኝነት። ሐሰድ ማለት ምቀኝነት ነው። ለምን ከነሱ ይሆናል من بني إسحاق ለምን አልሆነም በማለት حسدا من عند أنفسهم ይላል አላህም سبحانه وتعالى في الكتاب لأنهم يريدون أن تكون النبوة في بني إسرائيل ويحتجزونها لأنفسهم ለራሳቸው ብቻ ነው የሚቆጥቧት አሉ። فلما كانت في بني إسماعيل حسدوا رسول الله صلى الله عليه وسلم وهم يعرفون أنه رسول الله ማራገፊያውና መጨረሻው ምን ሊሉ ነው? ما نفعهم فهمهم ومعرفتهم ሐቅን እስካልተከተሉ ድረስ አኺረት ዘመን ቀምቃሚ የነቢያት መጨረሻ የሚላክ እንዳለ ማመናቸው ማወቃቸው አልጠቀማቸውም። ስለዚህ ያሸበብ በተለይ ሰዓት ደርሷል። በነቢያችን እማመን ላይ ብዙ አይነት ዘርፎች አሉ ብለናል። አንደኛ ሐቀን ወሲድቀን የአላህ Subhanahu Wa Ta'ala መልእክተኛ ነው ብለህ ማመን አለብህ። ሌላው ምን ብለናል? ሊካፈቲ الناس በል للجن أيضا የነቢያችን ሰለላሁ ዐለይሂ ወሰለም ሪሳላ ዓም ነው ብሎ ማመን ግድ። ካሁን በፊት በሚሳል አብራርቻለሁ። ያሸባብ አነስራኒ ጠይቀው ሙሐመድን እኮ ነብይ አይደለም አይሉ፣ ወላሂ ነብዩ ሙሐመድ ነው የሚሉት። ሲጠሩት ራሱ ሲጠሩ ምንድነው የሚሉት? ነብዩ ሙሐመድ። ግን ካፊሮች እንዲሆኑ ያረጋቸው ምንድነው? عدم إيمانهم بعموم رسالته صلى الله عليه وسلم ሪሳላ የተላኩት ለአረቦች ነው ብቻ ማለታቸው ምን አረጋቸው? ኩፋር አረጋቸው። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ስናምን አሁን በተባሉትና በሌሎችም ጨምረን ማመን ያስፈልገናል። በአጠቃላይ አሁን የሚሉት አህሉል ቁዋና አህሉል ማል፣ አህሉል ጃህ፣ አህሉል ሙልክ ወሱልጣ ያሉበት ዲን ሐቁ እሱ ነው ብሎ ማመን من መሳኢል ጃሂልያ ነው። ሐቅ ትክክለኛ አይደለም። እኛ የሚጠበቅብን ሰዎች ያሉበትን እየተጓዙበት ያለውን ሁኔታ መገምገም፣ ስለሱ ማስተንተን፣ አይተን ሐቅ ከሆነ ቁርአንና ሐዲስ የሚደግፈው ከሆነ የሚከተሉትና በዛ የሚሄዱት ሰዎች ጥቂቶችም ቢሆኑ ደካሞች ደሃዎችም ቢሆኑ መቀበልና በዛ መንገድ መጓዝ ግድ ይለናል። አይተን ደግሞ ያ ሰዎች የሚጓዙበት መንገድ ባጢል ከሆነ የሚከተለው እንግዲህ 40 ሚሊዮንም ቢሆን ሚሊያርም ይሁን እኛ ምን ቸገረን? ቁጥር ውስጥ እኛ አንገባ። مع كثرة العدد ጥሩነት ከተገኘ فهذا أمر طيب ብለዋል ሻሪሑ። ላኪን ሱነቱላህ ምንድነው ያሉት? እንከን ይመጣል። እስልምናም يا شباب في أول أمره ناصع ነበር፣ بدأ الإسلام غريبا። ምክንያቱም ሰዎች ወደ እስልምና ሲገቡ ተዕዚብ እንደሚደረጉ ምን እንደሚደረጉ አውቀው ስለሚገቡ በጣም እስልምናቸው የተጣራና ምንም እንከን የሌለው ነበር። ፍቱሃቶች ሲመጡ ሰዎች ለመስለሃ ለመሳሰሉ ነገሮች ሲገቡ ብዛት በጨመረ ቁጥር እንከኑ አብሮ እየጨመረ ይጓዛል። ስለዚህ ሰዎች ብዛታቸውን ሰዎች ምናና ሰው ስለ ሰዎች የሚያገባን ነገር የለም። እኛ የሚጓዙበት መንገድ ፈለጋቸው ሐቅ ነው፣ እነማንም ይሁኑ እነማን በዛ መጓዝ። የሚጓዙበት መንገድ ባጢል ከሆነ እነማንም ይሁኑ እነማን ያንን ሐቅ ባጢል መታው ነው የሚጠበቅብን። ነስአሉላህ አን ይወፍቀና ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።